በአዲስ አበባ ከተማ እየተስተዋለ ያለው የመኪና ስርቆት ከቅርብ ጊዜ ወዲህ በከፍተኛ ሁኔታ እየተስፋፋ መጥቷል። ይህ ስርቆት ሲፈጠር ደግሞ ለፖሊስ ጥቆማ መድረሱ አይቀርም። የከተማዋ ፖሊስ ኮሚሽን ዛሬ ለጣቢያችን በላከው መረጃ መሰረት እየተከሰተ ካለው የመኪና ስርቆት መካከል አብዛኛው ቀጥታ ወንጀሎች አለመሆናቸውን ባደረኩት ማጣራት ደርሼበታለሁ ብሏል።
ከመኪና ኪራይ ጋር ተያይዞና የመኪና ስርቆትን አደበላልቆ የመናገር ሁኔታዎች አሉ። ከመኪና ስርቆት ጋር አሁን በከተማ ደረጃ ላይ አንዳንድ ሚዲያዎች እንዲሁ አንዳንድ ግለሰቦችም መኪና ስርቆት አለ፣ መኪና ስርቆት በዝቷል የሚሉ ነገሮችን እየሰማን ያለ ነው እና ለዚህ የመኪና ስርቆት data ውን ቁጥሩን ከፍ አድርጎ ከሚገለጽባቸው ምክንያቶች አንዱ አሁን ያልኩ ነው። እምነት ማጉደል የትኛው ነው? Or ማታለል የትኛው ነው? መኪና አከራይቶ መኪናውን ይዞበት ቢሰወር፣ እነዚህ ከመኪና ስርቆት category ውስጥ እየተመደቡ መኪና ስርቆት እንዲሆናል የሚባሉ አይነት ነገሮች አሉና እነዚህን ለይቶ ማወቅን የሚፈልግ ነው።
ወደ ኮሚሽኑ 155 የመኪና ተሰርቆብኛል ጥቆማዎች መምጣታቸውን መነሻ በማድረግ ምርመራዬን አድርጌ ያገኘሁት ከስርቆት ይልቅ የማታለል ወንጀል የተፈጸመ መሆኑን ነው ይላል ኮሚሽኑ።
ልገዛ ነው፣ መንገድ ትራንስፖርት እንሂድ፣ ልሸጥልህ ነው፣ እኔ ልደልል ነው፣ ውልና ማስረጃ እንደዚህ እንሂድ ብሎ በአንድም በሌላ መንገድ መኪናው እጁ እንዲገባ አድርጎ ተሽከርካሪውን ይዞ ሲሰወር የሚፈጸሙ የማታለል ዘዴዎች አሉ። ሌሎችም ሌሎችም ማታለያ ዘዴዎች አሉ፣ በርካታ ናቸውና እንደዚህ ነው። ከኪራይ ጋርም ተያይዞ እንደዚሁ ናቸው። ከኪራይ ጋር ተያይዞና ከእምነት ማጉደል ጋራ ያሉት የተሽከርካሪ አወሳሰድ ከሞላ ጎደል የመመሳሰል ባህሪ አላቸው እና እነዚህ በተደበላለቀ ሁኔታ እየተጠሩ መኪና ስርቆት የሚለውን ቁጥር ከፍ ተደርጎ በከተማ ደረጃ ላይ እንዲሁ ሲነሱ እናያለን።
ይህ ማለት የመኪና ስርቆት የለም ማለት አይደለም። ባለፉት 6 ወራትም 31 የመኪና ስርቆት ወንጀሎች የተመዘገቡና እነዚሁኑ ተጠርጣሪዎች ከነ ኤግዚቢቶቻቸው በቁጥጥር ስር አውለናል ብሏል ኮሚሽኑ።
በ31 ተሽከርካሪዎች 31 ወንጀል ፈጻሚዎችን ለሕግ አቅርበናል። 31 ፈጻሚዎችን ለሕግ አቅርበናል።
ወንጀል ፈጻሚዎች አስቀድመው ህገወጥ የመኪና የባለቤትነት ሊብሬን ጨምሮ መንጃ ፍቃድና ሌሎች ህገወጥ ሰነዶችን በመጠቀም ተሽከርካሪዎችን ወደ ተለያዩ ክልሎች ይዘው ስለሚሄዱ ኤግዚቢቶችን ለማግኘት ፖሊስ ለሚያደርገው ክትትል ትልቅ ተግዳሮት እንደፈጠረ ተናግረዋል። ተሽከርካሪዎቻቸው ተሰርቀውባቸው የነበሩ የግል ተበዳዮች በበኩላቸው ወንጀሉ በምን ሁኔታ እንደተፈጸመባቸውና ፖሊስም ተጠርጣሪዎችን ለመያዝ እጅግ አድካሚ ስራዎችን መስራቱን ተናግረዋል።
ከሌሊቱ 10 ሰዓት ላይ ባልታወቀ ሰው ነበር የተወሰደው። በኋላ ነው ሌባውን ያወቅነው። ሲፈለግ ሲፈለግ ቆይቶ ፖሊስ ኮሚሽን እና ፌዴራል ፖሊስ እና ሌሎችም የደህንነት አባላት ሲፈልጉ ውሎ በነጋታው በ10 ማለት ነው፣ በ10 አንድ ሰዓት፣ አዎ፣ የካቲት 10 1 ሰዓት ከሩብ ላይ ሞቶረኛው ተከትሎት እያመለጠ ነበረ። ሮጦ ቀድሞት አቦ አካባቢ ያዘው። ወደ ቃሊቲ ሲሄድ ነበረ መኪናው።
መኪናው ልደታ ክፍለ ከተማ ነው። 2 ሰዓት ተኩል ነው አቁሜ የገባው። ለአራት ሩብ ጉዳይ ሲወጣ መኪናው ቦታው የለም። ከዛ በኋላ ቤተሰብ ደዋወልኩ፣ ምን አልኩ። ከዛ እዛው ቁመን እያለን ፖሊሶች መጡ። ከዛ ወደ ልደታ ፖሊስ አንዱ ቅርንጫፍ ላይ ቃሌን ሰጠው። ከዛ በኋላ መኪናው ፍለጋ ተጀመረ።
ፖሊስ ያቀረብነውን ክስ ተቀብሎ ተገቢውን ክትትል በማድረግ ወንጀለኞችን በቁጥጥር ስር መዋሉ የፈጠረባቸው ስሜት ስርቆቱ የተፈጸመባቸው ግለሰቦች ይገልጻሉ።
ሌቦቹ መያዛቸው ለእኔ ብቻ አይደለም፣ ለሀገር ነው፣ ለሀገር ነው። ፖሊስነት ፖሊስ ድርሻውን እየተወጣ ነው። እየተወጣ መሆኑን ያረጋገጥኩኝ እኔ መኪናው ተገኝቶ ሳምንት ባልሞላ ውስጥ ዘጠኝ ሌባ ይዞ አስገቡ። በዚህ መኪና ጋር በተያያዘ።
ወንጀልን የመከላከል ተግባር የፖሊስ ስራ ብቻ መሆን የለበትም ያለው የከተማዋ ፖሊስ ኮሚሽን፣ አሽከርካሪዎች ተሽከርካሪዎቻቸውን ሲያቆሙ ተገቢውን ጥንቃቄ አለማድረጋቸው በዋነኛነት ለወንጀሉ መፈጸም ምክንያት መሆኑን ጠቁመው ወንጀሉን ለመከላከል ሁሉም የድርሻው ማበርከት ይኖርበታል ሲሉም መልእክት አስተላልፈዋል።